በዚህን ሰዓት እንቁላል 12 ብር ከ70 ሳንቲም እየተሸጠበት ባለበት ወቅት አንድ ዶሮ አርቢ 1000 የእንቁላል ጣይ ዶሮዎች ካለው ወይም ደግሞ እጁ ላይ አሁን ያለው ዶሮ አርቢ ካለ ምን ያክል ትርፍ የሚያገኝ ይመስላችኋል? ይህንን ሂሳብ ሰርቼ ነው ዛሬ የምነግራችሁ። ታዲያ አሁን በዚህ ወቅት ላይ የእንቁላል ገበያ እንዴት ነው? የመኖ ዋጋ እንዴት ነው? በተለይ ከዚህ ቀደም እንደነገርኳችሁ 4300 ብር ነበረ እንቁላል ጣይ መኖ financial business plan ኦችን ስንሰራ የነበረው። ዛሬ ደግሞ የመኖ ዋጋ እጅግ በጣም ከፍተኛ ዋጋ ጭማሪ አለው። በተመሳሳይ መልኩ ደግሞ እንቁላልም ከፍተኛ የሚባል ጭማሪ አሳይቷል። ስለዚህ ሁለቱ ሲነጻጸሩ አሁን በዚህን ሰዓት ላይ 1000 የእንቁላል ጣይ ዶሮዎች እየሰራ ያለ ዶሮ አርቢ በዚች ቅጽበት ምን ያክል ትርፍ ሊያገኝ ይችላል የሚለውን ልንገራችሁ። በእርግጥ እኛ በወራዊ ሰራ ነው እንጂ አሁን እንቁላል እንደዚህ ከጨመረ አንድ ወር አልሞላውም። ስለዚህ ያንን ታሳቢ በማድረግ በሁለት አይነት መንገድ አድርጌ እሰራላችኋለሁኝ። እንቁላል ቀንሶ እንዲሁም ዶሮቻችሁ ምርት ቀንሰው የሚለውን፣ ምርት ጨምሮ እንቁላል ተወዶ የሚለውን በሁለት አይነት መንገድ የምሰራላችሁ ነው የሚሆነው። ዛሬ እንግዲህ እነዚህ መረጃዎች ከኔ ጋር የምታገኙ ነው የሚሆነው። አይንሸት ፋርም ዩቲዩብ ቻናል ላይ ያላችሁት ሁላችሁም subscribe ካላረጋችሁ subscribe አድርጋችሁ ቤተሰብ መሆን እንችላለን። ይሄ የመጀመሪያውና ትልቁ የሚባለው ቻናላችን ነው። ጀማሪዎችን ትኩረት ያደረገ መረጃዎች የሚለቀቁበት ሁለተኛው የዶሮ እርባታ ለጀማሪዎች የተሰኘው ደግሞ ቻናላችን፣ እሱም ከ4500 ቤተሰቦች በላይ ያፈራ ነው። በቅርብ ጊዜ ውስጥ የተመሰረተ ነው። እዛም ላይ ገብታችሁ ማግኘት ይቻላል። ቲክቶክ ላይ ያለን፣ ቴሌግራም ላይ ያለን፣ ፌስቡክ ላይ ያለን፣ የሌለንበት የለም። ለጀማሪዎች የሚሆኑ የተለያዩ መረጃዎችን እየለቀቅን ነው የምንገኘው። ዛሬ እንግዲህ 1000 ዶሮ ቢኖራችሁ በዚች ቅጽበት 12 ብር ከ70 ሳንቲም እንቁላል እየተሸጠ እናንተ ምን ያክል የተጣራ ገንዘብ ልታገኙ ትችላላችሁ የሚለውን ዛሬ ምነግራችሁ ነው የሚሆነው። የእንቁላል ዋጋ በተለያዩ ቦታዎች እነግራችኋለሁኝ። በአዲስ አበባ አካባቢና እኔ ባለሁባቸው ቢሾፍቱ አካባቢዎች የእንቁላል ዋጋ እንዴት እየሄደ ነው፣ እንዴት እየተገበያየን ነው የሚለውን እነግራችኋለሁ። ከዚህ በተጨማሪ ታዲያ የመኖ ዋጋንም እነግራችኋለሁ። አሁን እዚህ ጋር የእንቁላል መወደድን ብቻ ትርፍ ያሳድጋል ማለት ሳይሆን በንጽጽር ደግሞ የመኖ ዋጋም ከፍተኛ የሚባል ጭማሪ አለው። ከፍተኛ የሚባል ጭማሪ ምናልባት ስራው ላይ ያለ ዶሮ አርቢ ካለ ምንም ላይመስለው ይችላል መረጃው ስላለው። ነገር ግን ከዚህ ቀደም የተለያዩ financial business plan ኦችን ስንሰራ ስትከታተሉኝ የነበራችሁ ካላችሁ ራሳችሁን የ information update ስለሚያስፈልጋችሁ የግድ ይህንን መረጃ ልትሰሙት ይገባል። በድጋሚ እንግዲህ subscribe ያላረጋችሁ ካላችሁ የደውል ምልክቷንም በመጫን ቪዲዮ በምለቅባቸው ሰዓቶች ደግሞ ወደ እናንተ እንዲደርስ ያስችላል። ከቅርብ ጊዜ ወዲህ በጣም ቻናላችን እያደገ ነው የሚገኘውና ከ50 ሺህ ተሻግረናል። ወደ 60ና ወደ 70 ሺህ ደግሞ ጉዟችንን ጀምረናል። እንግዲህ ሁላችሁም ቤተሰብ በመሆን አጋርነታችሁን ደግሞ ታሳዩኛላችሁ፣ አታሳፍሩኝም ብዬ አስባለሁኝ። ወደ መረጃ ልመለስ። ከእንቁላል የተለያዩ የእንቁላል ዋጋዎችን ልንገራችሁ። በተለያዩ አካባቢዎች በሁለት ቦታዎች ልጥቀስላችሁ። ቅድም እንደገለጽኩላችሁ በአዲስ አበባ አካባቢ ከ14 ብር እስከ 15 ብር እየተሸጠ የሚገኝበት ሁኔታ ነው ያለው። እንዲሁም ደግሞ ወደዚህ ወደ ቢሾፍቱ አካባቢ፣ ዱከም አካባቢ፣ ገላን አካባቢ እነዚህ አይነት አካባቢዎች ደግሞ 11 ብር ከ50 ሳንቲም ጀምሮ እስከ 12 ብር ከ70 ሳንቲም ገደማ እየተሸጠ ነው። ለምሳሌ ዛሬ ስንት ነው ብትሉኝ ይሄ ቪዲዮ እየተቀረጸበት ባለበት ሰዓት 12 ብር ከ70 ሳንቲም ከ farm የሚወጣበት ሂሳብ ማለት ነው። በአማካኝ እንግዲህ information የሌላቸው ቀንሰውም ሊሆን ይችላል፣ በጣም ደግሞ ጨምረውም የሚጠሩ ዶሮ አርቢዎች እንዳሉ ይታወቃል። ነገር ግን አሁን በትክክል ግብይት እየተፈጸመበት ያለበት ዋጋ 12 ብር ከ50 ሳንቲም እስከ 70 ሳንቲም ድረስ ባለው የእንቁላል ገበያ አሁን ይህንን ይመስላል። ከዚህ በተጨማሪ ታዲያ አንድ ዶሮ አርቢ በዚህ ወቅት ያለፉትን ጊዜያቶች በተለይም ደግሞ እንቁላል 8 ብር እና 9 ብር ሲሸጥ በነበረበት ሰዓት፣ መኖ 4300 4400 ብር ሲሸጥ የነበረበት ሰዓት ለአርቢው ተስፋ አስቆራጭ የነበረበትና ብዙ challenge የተደረገበት ነበር። አሁን ደግሞ ስንመጣ ሻል የሚል ትርፍ፣ በእርግጥ በንጽጽር ቅድም እንዳልኳችሁ መኖም ጨምሯል ብያችኋለሁኝ። ስንት እንደገባ በኋላ ላይ እነግራችኋለሁኝ። ነገር ግን በንጽጽር ስንመለከተው ሻል ያለ ትርፍ የሚያገኝበት ወቅት ነው። በንጽጽር ካለፉት ጊዜያቶች አንጻር ስንመለከታቸው አሁን ጥሩ ትርፍ እየተገኘ ይገኛል። ግን አሁን ለምሳሌ ይሄ ለሁሉም ዶሮ አርቢዎች እኩል አይደለም። አሁን የምናገረው ነገር ወይም ደግሞ ለምሳሌ ይሄ ትርፍ የሚመለከታቸው ዶሮቻቸው ጤነኛ ሆነው በአማካኝ እስከ 82% ድረስ production ያለበት farm ብቻ ነው የሚመለከተው። ይሄ 82%፣ 86%፣ 87%፣ 90 90 ቤቶች ያሉ farm ያላቸው ወይም ደግሞ ዶሮዎች ያሏቸው ዶሮ አርቢዎች ነው የሚመለከተው እንጂ ከዚህ በታች ደግሞ 80 እንዲሁም ደግሞ 70 ቤቶች፣ 60 ቤቶች ያሉ ዶሮ አርቢዎችን አይመለከትም። ስለዚህ ይህን ቪዲዮ የምትመለከቱ ታሳቢነቱ የነዚህ የ1000 ዶሮዎች ምርት ከ82% በላይ የእንቁላል ምርት የሚገኝበት farm ን የሚመለከት መሆኑን ማወቅ አስፈላጊ ነው የሚሆነው። ታዲያ እንግዲህ 82% እንዴት ነው የመጣው የሚለውን ደግሞ አንዳንድ ጀማሪ ዶሮ አርቢዎች መካከላችን ካላችሁ እንድታውቁት ያክል፣ ለምሳሌ ዶሮቻችሁ በቀን 1300፣ አሁን ይሄ 82% እንዴት ነው percentage ን የምናወጣው ለዶሮቻችን production? በእርግጥ ይህንን percent የምናወጣው ለተለያዩ ጉዳዮች ነው። ለዶሮቻችሁ የክብደት መጠን መጨመር፣ መቀነስ፣ እንዲሁም ደግሞ አመታዊ የሞት መጠን፣ ሳምንታዊ፣ ወራዊ የሞት መጠን፣ ጠቅላላ የእንቁላል ምርት በአመታዊ፣ ወራዊ፣ ሳምንታዊ፣ ዕለታዊ እነዚህ ሁሉ ለማውጣት የሚጠቅማችሁ ነው። እኔ ግን አንድ ምሳሌ ልስጣችሁ። ዶሮቻችሁ ለምሳሌ በምሳሌ ነው የምንሰጠው። 1300 እንቁላል ከ1500 ዶሮዎች 1300 እንቁላል እያገኛችሁ ከነበረ አሁን ስሌቱ እንዴት ነው የሚሆነው? 1300 ሲካፈል ለ1500 ዶሮዎች ሲባዛ በ100 ብታደርጉት 86.6% አገኛችሁ ማለት ነው። ቀላል ምሳሌ ነው። ዶሮቻችሁ 50 የሚሆኑ፣ 100 የሚሆኑ፣ በየትኛውም አይነት መጠን ቢሆኑ በዚህ ስሌት ማግኘት ትችላላችሁ ማለት ነው። ስለዚህ ለዶሮቻችሁ በዚህ አይነት መሰረት ምን ያክል ምርት እየጣሉ እንደሆነ ያው የአንድ ዶሮ አርቢ record አያያዝ ላይ ይሄ ግድ መመዝገብ ያለበት ነው። የየዕለቱን አንዳንድ case ኦች በሚፈጠሩበት ሰዓት፣ መኖ ለውጥ፣ ዶሮቻችሁ ተጎድተው ከነበረ በሚነሱበት ሰዓት፣ እየተጎዱም ከሆነ ደግሞ ችግር ከተፈጠረ ብዙ አይነት ነገሮችን ለመተንበይ የሚረዳ ጉዳይ ነው። ይህንን ከግምት ውስጥ ማስገባት አስፈላጊ ነው የሚሆነው። ታዲያ ለብዙ ነገሮች ይሄ percent የምንለው ነገር ለብዙ ነገሮች ነው የሚጠቅመው። ሰፋ ባለ ነገር እንመጣበታለን። ስለዚህ እነዚህ ጉዳዮች ተጠቃሽ ናቸው። ሌላው እንግዲህ ስለ መኖ ልንገራችሁ። እንግዲህ ወደ መጨረሻው መኖ በተመለከተ 1 ኩንታል የእንቁላል ጣይ መኖ በአማካኝ 5045 ብር ነው። Quality የሚባሉት እንግዲህ አሁን መኖ ሲባል ዝም ብሎ መኖ አይደለም። ብዙ አይነት መኖዎች አሉ። ዋጋም የሚቀንሱ አሉ፣ በጣም ዋጋም የሚጨምሩ አሉ። ነገር ግን 5045 ብር ጥሩ መኖ ታገኛላችሁ። ጥሩ የሚባል መኖ፣ ብዙሃኑ እየተጠቀሙበት ያለው መኖ፣ ጥሩ መኖ ከጊዜው አንጻር ጥሩ መኖ ልንለው እንችላለን። በፊት ከነበረው ጊዜ አንጻር ደግሞ ጥሩ መኖ ያልሆነ ልንለው እንችላለን። ግን በወቅቱ በዚህም ሁኔታ ጥሩ መኖ ልንለው የምንችልበት ሁኔታ አሁን 5045 ብር ኩንታሉን ትገዛላችሁ ማለት ነው። እንግዲህ ከዚህ ቀደም የሰራኋቸው ቪዲዮዎች እንቁላል 9 ብር፣ 1 ኩንታል መኖ 4300 ብር እንደነበር ሁላችንም እናስታውሳለን። ያው ያ ማለት information update አሁንም ያስፈልጋችኋል ማለት ነው። በነበረው አይደለም ያለው፣ ብዙ ነገሮች ተለውጠዋል። ታዲያ እንግዲህ 1000 ዶሮ ያለው ዶሮ አርቢ በአማካኝ 900 እንቁላል በቀን ቢሰበስብ 27,000 እንቁላል ያገኛል፣ ወራዊ ማለት ነው። ይሄ 27,000 እንቁላል በኋላ ላይ ቀንሼ እነግራችኋለሁ። በእርግጥ ይሄ በጣም ለቪዲዮ ቀለል እንዲል ተደርጎ ታስቦ ነው እንጂ 900 እንቁላል በጣም በቋሚነት ማግኘት አይቻልም። በቋሚነት አይደለም። ለምሳሌ ዛሬ እንቁላል 900 እንቁላል ሰብስባችሁ ነገ በጣም ተመሳሳይ ከተባለ 905 እንቁላል ሊሆን ይችላል። 915፣ ጤናማ የሆነ የእንቁላል መዋዠቅ እንደዚህ አይነት ነው። ጤናማ ያልሆነ የእንቁላል መዋዠቅ ግን ዛሬ 900፣ ነገ ደግሞ 650፣ ከዛ 600፣ ከዛ 400 እያለ ጤናማ ያልሆነ እንቅስቃሴ አለ። በእርግጥ ዶሮች ለመቀነስ ነው እንጂ ለመጨመር በቶሎ አያደርጉትም፣ ወይም ደግሞ በቶሎ ለውጥ አያሳዩአችሁም። ሲቀንሱ ምናልባት በአንድ ቀን ልዩነት መቀነሳቸውን እርግጠኛ ትሆናላችሁ። የሰራችሁት ያጠፋችሁት ጉዳይ ካለ የምታውቁበት በአንድ ቀን ለውጥ ብቻ ነው። ያማ በአንድ ቀን ለውጥ የሚባለው ግን በሳይንሳዊ በአረዳዱ ስንመለከተው ከ24 ሰዓት እስከ 26 ሰዓት ድረስ ባለው አንድ ቀን ይባላል ለዶሮዎች ማለት ነው። ያው ከምርት ጋር ተያይዞ ለሚመጣ ጉዳይ ማለት ነው። ስለዚህ ጥፋታችሁን የምታውቁበት ከ24 ሰዓት እስከ 26 ሰዓት ሲሆን ከዚህ በተጨማሪ ታዲያ ዶሮዎቻችሁ ግን ሲጨምሩ፣ ለምሳሌ ቀንሰው የነበሩ ዶሮዎች ከ900 እንቁላል 600 እንቁላል ገብተው የነበሩ ዶሮዎች 30 እንቁላል በአንዴ፣ 50 እንቁላል፣ በጣም ጥሩ ለውጥ ካላቸው 70 እንቁላል እያደረጉ ይጨምራሉ ማለት ነው። ስለዚህ ሲቀንሱና ሲጨምሩ እኩል እንዳልሆነ ልትረዱት ይገባል። ጤናማ የሚባል የእንቁላል ይሄ የ fluctuate የማድረግ ነገር ካለ አምስት እንቁላል፣ አራት እንቁላል፣ 10 እንቁላል፣ በእንደዚህ አይነት ሰባት እንቁላል በጣም ጤናማ የሚባለው በእንደዚህ አይነት መልኩ ነውና በእርግጥ እንዳልኳችሁ ለቪዲዮ ለመስራት ወይም ደግሞ ሰዎች ለማስረዳት ያክል ነው እንጂ 27,000 እንቁላል ላይሆን ይችላል። 27,300 እንቁላል ሊሆን ይችላል። እንዲሁም ደግሞ 26,150 እንቁላል ሊሆን ይችላል። በዚህ መካከል ነው የሚሆነው። ጤናማ እንቁላል ግን ብዙ financial ላይ ብዙ ለውጥ የሚያመጣ አይደለም። በዛም ደግሞ ሰርተን እንመለከተዋለን። ታዲያ እንግዲህ ወደ 342,900 ብር ድረስ ጠቅላላ ሽያጭ ይኖራችኋል፣ ያልተጣራ ማለት ነው። እንቁላሉን በ12 ብር ከ70 ሳንቲም ገዝታችሁ 342,900 ብር ያልተጣራ ገንዘብ ይኖራችኋል። ዶሮዎቻችሁ አሁንም እዚህ ጋር ሌላ ለውጥ አለ። ዶሮዎቻችሁ በፊት 36 ኩንታል ሲጠቀሙ ነበር በደህናው ጊዜ። አሁን ግን 39 ኩንታል ይጠቀማሉ። ያ ማለት ከዚህ በፊት ስንሰራ የነበረው በ120 ግራም ነው። አሁን እየሰራን ያለነው ደግሞ በ130 ግራም ነው። ስለዚህ የ3 ኩንታል ጭማሪ ይኖረዋል ማለት ነው ለ1000 ዶሮዎች። 2000፣ 3000፣ 4000 ሲኖራችሁ በዛ መሰረት ሂሳብ ስሌት ማድረግ ነው። ግን በዶሮ 10 ግራም ጨምረናል ማለት ነው። በዛ ሂሳብ መስራት በተለይ ደግሞ ለዶሮቻችሁ የምትጠቀሙት መኖ quality ው ዝቅ ያለ ከሆነ ደግሞ ወደ 12 እና 12.5፣ 13 ግራም አካባቢ ጭማሪ ሊፈልጉ ይችላሉ በዶሮች ማለት ነው። 39 ኩንታል አካባቢ ይህንን መኖ ገዝታችሁ ለወር የሚጠቅማቸውን 39 ኩንታል መኖ ገዝታችሁ በ5045 ብር ኩንታሉን ገዝታችሁ ወደ 196,075 ብር ገደማ ወጪ ይኖርባችኋል። የሰራተኛ 4800 ብር፣ የመኖ የትራንስፖርት እናንተ የምትመላለሱበት 3000 ብር፣ የቤት ኪራይ 15,000 ብር እና የተለያዩ ወጪዎች ክትባት፣ ቫይታሚኖችን የተለያዩ ከጭድ ጋር ተያይዞ ቤት ውስጥ ከምታሟላቸው ቫይታሚኖች ጋር ተያይዞ እነዚህ ደግሞ ሲደመሩ 15,000 ብር በአማካኝ ይዘናቸው 108,345 ብር ጠቅላላ ትርፍ ይኖራችኋል። በወር ነው ያልኩት። በወር ከወጪ ቀሪ በዚች ቅጽበት 108,345 ብር። እንቁላል 15 ብር የሚገባ ከሆነ እጅግ ከፍተኛ የሚባል ለውጥ ያመጣል። እንቁላል መልሶ ወደ 9 ብርና 10 ብር የሚወርድ ከሆነ አስደንጋጭ የሚባል ለውጥ ወደ ታች ኪሳራ ይገጥማችኋል ማለት ነው። ይሄ ነው እውነታው ያለው እውነታ። ግን አሁን ዛሬ ላይ ያለው ዶሮ እርባታ ይሄ ነው የሚመስለው። ታዲያ እንግዲህ ዶሮቻችሁ በጣም ቀነሱ ብንልና በአማካኝ አብዛኛው ዶሮ አርቢ 80 ቤቶች ውስጥ ነው production፣ 87% ምርት ብንይዝ ወደ 26,100 እንቁላል አካባቢ ነው የምትይዙት። ቅድም በ90% ወደ 27,000 እንቁላል ነው። አሁን 900 እንቁላል ቀንሰን ወደ 331,470 ብር ጠቅላላ ሽያጭ ኖሯችሁ 234,555 ብር ወጪ አድርጋችሁ 96,915 ብር ትርፍ ታገኛላችሁ። ዛሬ እንግዲህ የተለያዩ መረጃዎችን ስሰጣችሁ ቆይቻለሁ። ይሄ ቪዲዮ ከተመቻችሁ like አድርጉና ልታስገቡ የፈለጋችሁትን ወይም ደግሞ አቅማችሁ የሚፈቅደውን የዶሮ ብዛት comment አድርጉልኝ። ብዙ like ያገኘው ቀጣይ ቪዲዮ ደግሞ የምሰራ ነው የሚሆነው። ምን እንዲሰራላችሁ እንደምትፈልጉም ደግሞ አብዛኞቻችሁ comment አድርጉልኝ። የበሽታ case ኦች፣ ስለ ክትባት፣ ስለ ዶሮ አያያዝ፣ አጠቃላይ financial ጉዳዮችን መረጃ ወደ እናንተ ማደርስ ነው የሚሆነው። ሁላችሁም የቪዲዮ like አድርጋችሁ comment ላይ ሀሳብ አስተያየቶቻችሁን ጻፉልኝ። ከዚህ በተጨማሪ ግን subscribe ያላረጋችሁ ብዙ ሰዎች ስላላችሁ subscribe ብታደረጉና አጋርነታችሁን ብታሳዩኝ እጅግ እጅግ አመሰግናለሁ። ከወዲሁ ለምታደርጉልኝ ድጋፍ ግን እጅጉን አመሰግናለሁ። ብዙ አክባሪዎች እንዳሉኝ አውቃለሁ። እጅግ በጣም እጅግ በጣም ክበሩልኝ። ለእናንተ የሚመጥን ቪዲዮዎች ወይም ደግሞ ትምህርታዊ የዶሮ እርባታ መረጃዎችን ወደ እናንተ የማደርስ ነው የሚሆነው። እኔም ብላችሁ እስከዚች ደቂቃ ድረስ ስለሰማችሁኝ እጅጉን አመሰግናለሁ። ዶሮ እርባታን መስራት ስለምትፈልጉና ዶሮ እርባታን ስለምትወዱ እጅጉን አመሰግናለሁ። በቀጣይ እንግዲህ የተለያዩ መረጃዎች ወደ እናንተ የማደርስ ነው የሚሆነው። እስከዚያው እንግዲህ ስልጠና ካልተመዘገባችሁ ስልጠና እየተመዘገባችሁ በአሁኑ ሰኞ የ69ኛ ዙር ስልጠናችንን እንጀምራለን። እንግዲህ የተለያዩ መረጃዎችን የምታገኙባቸው እንደተመቻችሁ የተመቻችሁትን እንደ አካባቢያችሁ ጥያቄ የምትጠይቁበት ስልጠና ነው። ልምድ መሬት ላይ የወረደን ረጅም ጊዜ ያካበትነውን ልምድ ሳይንስ ወደ እናንተ የምናቀርብ ነው የሚሆነው። ስለተከታተላችሁኝ እጅጉን አመሰግናለሁ። ዶሮ ለማዘዝ የምትፈልጉ ካላችሁ በ0954621324፣ አድራሻችን ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ላይ እንገኛለን። በአካል መታችሁ ማማከር አገልግሎትን የፈለጋችሁትን ጠይቃችሁ አይታችሁ ጎብኝታችሁ መመለስ ትችላላችሁ። እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።